ጉቺ ሜን አሜሪካዊ ራፐር ነው። በ2014 በወንጀል ተጠርጥሮ የ3 ዓመት እስር ተፈረደበት። በወቅቱ እስር ቤት የሚሆነው አይታወቅምና በአካውንት ያለው 3 ሚሊዮን ዶላር አንቺ ጋር ይቀመጥልኝ ሲል አንድም ሳያስቀር ለፍቅረኛው ሰጣት። መካካድ በበዛበት በዚህ ዓለም ያለውን ጥሪት አሟጦ ገና ላላገባት ሴት የሰጠው ጉቺ ሜን ምን አይነቱ ጅል ነው ተባለ። ጓደኞቹ ቀለዱበት። ታስረህ ስትፈታ ጎዳና ላይ ልትወድቅ ነው ወይ? ይህን ሁሉ ዓመትስ ትጠብቀኛለች ብለህ እንዴት አሰብክ አሉት። ፍቅረኛው ኬሻ ትባላለች። ጊዜ ሳታጠፋ ጉቺ ሜን የሰጣትን ገንዘብ አንድም ሳታስቀር ከባንክ አወጣች። ወዲያውም የራሷን የኮስሞቲክስ ድርጅት ከፈተች። ኬሻ በስራ ምክንያት busy ብትሆንም አልፎ አልፎ እስር ቤት እየተመላለሰች ጉቺ ሜንን ትጠይቀው ነበር። ጊዜው ሳይታሰብ ይሮጣል። ጉቺ ሜን የተፈረደበትን የ3 ዓመት እስራት ጨርሶ የመፈቻው ቀን ደረሰ። የእስር ቤቱ በር ላይ ውሃ የመሰለች አዲስ መኪና ቆማለች። ኬሻ ከመኪናው ወረደች። ለ3 ዓመታት እስር ቤት የቆየውን ፍቅረኛዋን ይዛ በቅርቡ ወዳስገነባችው ዘመናዊ ቤት ወሰደችው። ቤታቸው ደርሰው አረፍ እንዳሉ ፍቅረኛዋን በስስት እያየችው "ታስታውሳለህ? እስር ቤት ስትገባ ትክደኛለች ብለህ ሳትጠረጥር የጓደኞችህን ምክር ሳትሰማ 3 ሚሊዮን ዶላር ሰጥተኸኝ ነበር አይደል?" አለችው። "አዎ" አላት። "ይኸው ነግጄ 9 ሚሊዮን ዶላር አድርጌዋለሁ" አለችውና የባንክ ቡኳን እንዲያየው ሰጠችው። ጉቺ ሜን ፍቅረኛውን ይወዳታል፣ ከማንም በላይ ያምናታል። ነገር ግን እንዲህ አስተዋይና ታታሪ ነጋዴ እንደሆነች አያውቅም ነበር። በጥንካሬዋ ተገረመ። ጉቺ ሜን እና ኬይሻ በ2017 ድል ባለ ድግስ ተጋብተውና አንድ ወንድና አንድ ሴት ልጆች አፍርተው ዛሬም በፍቅር ይኖራሉ።